ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እመቤቱ ነኛው፣ አብራችሁን ሁኑ። የወልቃይት ጠገዴ ሴቲት ሁመራ ዞን ማህበረሰብ በልማት ስራዎች ላይ እያደረገ ያለው አስተዋጽኦ ለሌሎች አካባቢዎች በተሞክሮነት የሚወሰድ መሆኑን የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ ተናገሩ። በቃብቲያ ሁመራ ወረዳ እየተገነባ ያለው የቃብቲያ ዘርባቢት የጠጠር መንገድ ፕሮጀክት በክልሉና የዞኑን ከፍተኛ የስራ ኃላፊዎች ተጎብኝቷል። ፕሮጀክቱ በፍጥነትና በጥራት እየተሰራ መሆኑን የወረዳው አስተዳደር አስታውቋል። አምሳሉ አሞኜ ተጨማሪ አለው።
በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን በ2017 በጀት ዓመት አንድ ወረዳ አንድ ፕሮጀክት በሚል መሪ መልእክት በማህበረሰቡ ተሳትፎ የተለያዩ የልማት ስራዎች እየተከናወኑ ነው። በቃብትያ ሁመራ ወረዳ እየተገነባ ያለው የቃብትያ ዘርባቢት ከ25 ኪሎ ሜትር በላይ ርዝመት ያለው የጠጠር መንገድ የዚህ ፕሮጀክት አንዱ አካል ነው። የመንገድ ግንባታው ሲጠናቀቅ ከ10 በላይ ቀበሌዎችን በማስተሳሰር የወረዳውን 60% ማህበረሰብ ተጠቃሚ ያደርጋል ተብሎ ይጠበቃል። የክልሉና የዞኑ ከፍተኛ የስራ ኃላፊዎች የዚህን መንገድ ግንባታ የስራ እንቅስቃሴ ከሰሞኑ ተመልክተዋል። የማህበረሰቡን አቅም በመጠቀም ፕሮጀክቶችን ለማጠናቀቅ እየተደረገ ያለው ጥረት ለሌሎች የክልሉ አካባቢዎች ተሞክሮ ሊሆን እንደሚችል በምልከታቸው ማረጋገጣቸውን የክልሉ መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ ተናግረዋል።
ይህን የመሰለ ሜጋ ፕሮጀክት ጀምሮ መጨረስ እንደሚቻል ፓርቲያችን ያስቀመጠውን አቅጣጫ እየፈጸመ ያለ ወረዳ፣ ህዝብን አሳትፎ እየፈጸመ ያለ ወረዳ እንደሆነ የወልቃይት ጠገዴ ሰቲት ሁመራ ዞንም እንደ ዞን በሌሎች ወረዳዎችና ከተማ አስተዳደሮች ይህን ተሞክሮ እንዲያሰፋው፣ በዚህ ብቻ የሚያልቅ አይደለም፣ ወደ ክልላችንም አካባቢ ሂዶ መስፋት ያለበት ሁኔታ እንዳለ አረጋግጠናል።
የማህበረሰቡ ሁሉን አቀፍ ትብብር ከፍተኛ በመሆኑ ፕሮጀክቱ በፍጥነት እየተከናወነ መሆኑን የቃብትያ ሁመራ ወረዳ ዋና አስተዳዳሪ አቶ አታላይ ታፈረ ገልጸዋል።
በተያዘለት እቅድ በ120% ነው እየሄዱ ያለው ማለት ነው። እና ይሄ የሆነበት ምክንያት ምንድን ነው? አንዱ መንገዱ እንዲሰራ የአካባቢው ማህበረሰብ ትልቅ ፍላጎት አለ። ምክንያቱም በኢኮኖሚ፣ በማህበራዊ፣ በተለያዩ ጉዳዮች ላይ ለማህበረሰቡ ትልቅ ፋይዳ ትልቅም ጥቅም ያለው መንገድ ነው።
የመንገድ ፕሮጀክቱ ሲጠናቀቅ ለህብረተሰቡ ዘርፈ ብዙ ጠቀሜታ እንደሚሰጥ የገለጹት ደግሞ የዞኑ ግብርና መምሪያ ኃላፊ አቶ አወቀ መብራቱ ናቸው።
ከቃፍቲያ ብቻ ሳይሆን ከወልቃይት አካባቢ የሚመጡ ከወፍ አርግፍ እዛ አካባቢ የዕጣንና ሙጫ ሀብት ያለበት፣ ሰፊ የእርሻ ሀብት ያለበት አካባቢ ስለሆነ ኢኮኖሚውን በከፍተኛ ደረጃ ሊያነቃቃ የሚችል።
ፕሮጀክቱ አገልግሎት መስጠት ሲጀምር በመንገድ ችግር ምክንያት ከዚህ በፊት ይደርስባቸው የነበረውን ችግር እንደሚፈታላቸው የከተማዋ ነዋሪና የወረዳው ቤተ ክህነት ኃላፊ መላከ ሰላም ቀሲስ አዳነ ተድላ ተናግረዋል።
በመልካም አስተዳደርም በልማቱም በሁሉ የተጎዳ ማህበረሰብ ነበረ። አሁን ግን ልማታችን እያየን ነው። ከተከዜ አንስቶ እስከ ሁመራ ያለው ማህበረሰብ፣ እስከ ወልቃይት ጠገዴ ያለው ማህበረሰብ ተገናኝቶ ችግሩ ይፈታል ብዬ፣ ለልማትም ቅን መንገድ ቅን አተሳሰብ ነው ብዬ ማህበረሰቡ በጣም ደስተኛ ሆኖ እየተገኘ ነው።
ፕሮጀክቱ በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ የሁሉም አካላት ርብርብ ተጠናክሮ እንዲቀጥል ተጠይቋል።
በአነስተኛ ገንዘብ የጀመሩት የዶሮ እርባታ ስራ በኑሯቸው ላይ ለውጥ ማምጣቱን በሰሜን ጎንደር ዞን ደባርቅ ከተማ በዘርፉ የተሰማሩ ወጣቶች ተናገሩ። ተጠቃሚነታቸውን የበለጠ ለማሳደግ የቦታና የብድር አገልግሎት እንዲሟላላቸው ጠይቀዋል። የወጣቶችን ጥያቄ ለመመለስ እየሰራ መሆኑን የደባርቅ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ገልጸዋል። ያየፈንቴ ተጨማሪ አለው።
ወጣት ግሩም ወረታውና ሙሉዬ ስንለው በሰሜን ጎንደር ዞን የደባርቅ ከተማ አስተዳደር ነዋሪ ናቸው። ወጣቶቹ በዶሮ እርባታ ስራ ላይ ተሰማርተው ውጤታማ ለመሆን ጥረት እያደረጉ ይገኛሉ። ስራ ሲጀምሩ በአነስተኛ ገንዘብ መጀመራቸውን የሚናገሩት ወጣቶቹ በዘርፉ ተጠቃሚ መሆን እንደቻሉ ነግረውናል።
መነሻ ካፒታሌ 50 ሺህ ብር ነው የነበረው። 800 ዶሮ ነው የጀመርኩ። 700 ሺህ ብር፣ 800 ሺህ ብር ያው ለ consumption ም ስለማደርገው ሌላ ስራም ስለሌለ still እንደዛ ነው ያለው ነገር። 3500 ዶሮዎችን ለገበያ አቅርቤያለሁ። እነሱን ሽጬ ጨርሻለሁ already። እነዚህ አዲስ መግባታቸው ላይ ነው አጋጣሚ የመጣችው። ሰባተኛ ቀናቸው ነው ዛሬ። ከ2017 ጀምሮ ወደ 7000 ምናምን ዶሮዎችን ለገበያ አቅርቤያለሁ።
አንድ ቀን ጫጩት አሳድጎ በ45 ቀን በመሸጥና በማቅረብ ነው እየተሰማራ ነው ያለ ነው። ከግለሰብ ብድር በመጠየቅ 30 ሺህ ብር ነበር የተበደርኩት። አሁን የተሻለ ነገር ነው ያለው።
ስራውም አዋጭነት ነው። አሁን almost ወደ 400 ወደ 500 ሺህ ብር ደርሻለሁ። Almost በቃ በዶሮ እርባታ ስራ እስከዚህም ድረስ ደርሰናል። በእኔ ህይወት የለወጠልኝ የተሻለ ኑሮ እየኖርኩ ነው። ካፒታልም የተሻለ ካፒታል እያንቀሳቀስኩ ነው ያለው።
ተጠቃሚነታቸው በማደጉ ከራሳቸው አልፎ ለሌሎች የስራ እድል መፍጠራቸውን የሚያነሱት ወጣቶቹም ይበልጥ ውጤታማ እንዲሆኑ በስራ ሂደት ያሉ ችግሮች ምላሽ እንዲያገኙ ጠይቀዋል።
ስራ አጥ ልጆች አሉ እኔ ጋር የሚሰሩ፣ በውሃ ሸክም በመንከባከብ አሉ። የሚገርመው እኔ የገጠር ቦታ ነው፣ መብራት የለም። በከሰል ነው የምንጠቀም፣ በሶላር ነው የምንጠቀም። ትልቁ ማነቆ ሆኖብኛል አሁን የቦታ ችግር ነው። ከተማ አስተዳደሩ እንዲያሟላልኝ የምጠይቀው በእርግጥ እየጠየቅን ነው። እንግዲህ ተስፋ አለው፣ promise ገብተውልናል፣ ይሰጡኛል ብዬ አስባለሁ። የብድር አገልግሎት ቢኖር አሪፍ።
ስራ እድል መፍጠር ችለናል፣ በእኛ አቅም ማለት ነው። በቃ ወደ ሰባት ሰው አካባቢ ፈጥረናል። የምንሰራው ይህን እርባታ በክራይ ነው። በግለሰብ ቤት እየተከራየን ጎረቤት አካባቢውን ሰው እያሰቀቅን ነው እየሰራን ያለነ። ስለዚህ በዚህ አጋጣሚ ከተማ አስተዳደሩ የእርባታ ቦታ ቢሰጠን።
በከተማ አስተዳደሩ 10 ኢንተርፕራይዞች በዶሮ እርባታ ዘርፍ መሰማራታቸውን የገለጹት ደግሞ የደባርቅ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ምክትል ኃላፊ መሰረት ባዜ ናቸው። በዘርፉ ለተሰማሩ አልሚዎች የቦታና የብድር አገልግሎት ለማሟላት እየተሰራ ነው ብለዋል።
በዶሮ እርባታ ኦኑን አሁን እየሰሩ ያለ ከ10 ኢንተርፕራይዞች ኦኑ እየሰሩ ያለበት ሁኔታ አለ። የዚህ ከዶሮ እርባታ ጋር ተያይዞ ያየናቸው አብዛኛዎቹን ወስነንላቸዋል። Already ቦታ ምቹ ሁኔታ እየፈጠርንላቸው ነው ያለ። ዶሮ እርባታ ዛሬ ያየናቸው አንዳንድ ተከራይተው የሚሰሩትን እነሱን already ቦታ አመቻችተን ጨርሰናል። Already ማረካከብ የቀረ ነው። ከብድር አገልግሎት ጋር ተያይዞ ያው እኛ በተለይ አሁን የመስመር ፕሮግራም ባለአንድ ፕሮጀክት አለ። ከእሱ ጋር በመነጋገር ለአራት ባንኮች ጋር ተፈራርሟል። አሁን በቅርቡ የሚመቻችበትን አሰራር እንፈጥራለን።
በዘርፉ የተሰማሩ አካላት ምርታቸውን ወደ ገበያ በማቅረብ ህብረተሰቡን ተጠቃሚ እያደረጉ እንደሚገኙም የከተማ አስተዳደሩ ስራና ስልጠና ጽሕፈት ቤት መረጃ ያሳያል።
በጎንደር ቀጠና ለሚገኙ የከንፈርና የላንቃ መሰንጠቅ ችግር ላጋጠማቸው ህጻናት በጎንደር ከተማ ነጻ ሕክምና እየተሰጠ ነው። ሕክምናው መሰጠቱ በልጆቻቸው ላይ ይደርስ የነበረውን የስነ ልቦና ጉዳት እንደሚያስቀር ወላጆች ተናግረዋል። አዲስ አለማየሁ ተጨማሪውን ይነግረናል።
ትረስት በጎ አድራጎት ማህበር ከአማራ ክልል ጤና ቢሮና ከአጋር አካላት ጋር በመተባበር የከንፈርና የላንቃ መሰንጠቅ ችግር ለገጠማቸው ወገኖች በጎንደር ከተማ የሕክምና አገልግሎት እየሰጠ ነው። የአፍ የፊትና የመንጋጋ ስፔሻሊስት እንዲሁም የ Smile Train surgeon ዶክተር ዘላለም አንለይ ሲጋራ በሚያጨሱ፣ አልኮል በሚጠጡና ተጓዳኝ መድኃኒቶችን በሚወስዱ ነፍሰ ጡር እናቶች ላይ በልጆቻቸው የከንፈርና የላንቃ መሰንጠቅ እንደሚከሰት ነግረውናል። የጤና ጉዳቱ ያጋጠማቸው ህጻናት ከተወለዱ ከ3 ወር ጀምሮ ሕክምናውን እያገኙ መሆኑን ዶክተር ዘላለም አስታውቀዋል።
ከ3 ወርም በፊት የምናደርጋቸው ክትትሎች አሉ ህጻናቶችን። ከዛ ውጭ ደግሞ 3 ወር እንደሞላቸው የከንፈር መሰንጠቅ ያለባቸው ቀጥታ ቀዶ ጥገና ሕክምና እንጀምራለን። መስፈርቱ የሚያሟሉትን ማለት ነው። ከ9 እስከ 18 ባለው ደግሞ ላንቃቸውን እንደዚህ እንደዚህ እያለ እስከ adult እስከሚሆኑ ወጣቶች እስከሚሆን ድረስ ተያያዥ የሆኑ ብዙ ሕክምናዎች ይሰጧቸዋል ማለት ነው።
አሁን ላይ በዘመቻ እየተሰጠ ያለው ሕክምና በነፃ እንደሆነም ዶክተር ዘላለም ተናግረዋል።
በሀገር አቀፍ የሚከበረው ከ March 3 እስከ 9 የሚከበረውን የአፈጣጠር ችግር ያለባቸውን ቀን በማስመልከት ትረስት በጎ አድራጎት ከሚባል ድርጅት ጋር በመተባበር ነው የነጻ ሕክምናውን እያደረግን ያለ ነው ማለት ነው።
የሕክምና አገልግሎቱን ሲያገኙ ያነጋገርናቸው የህሙማን ወላጆች በበኩላቸው ልጆቻቸው ለህመሙ ተጋላጭ በመሆናቸው ለአካላዊና ለስነ ልቦናዊ ጉዳት ተዳርገው መቆየታቸውን አንስተዋል። በአገልግሎቱ ደስተኛ መሆናቸውን የነገሩን አስተያየት ሰጪዎቹ አገልግሎቱን በቅርቡ እያገኙ በመሆኑ ጊዜና ጉልበታቸው እንደቀነሰላቸው ተናግረዋል።
ከሰው ጋር መጨመር አይችሉም ኩታሮቹ የተሰደቡ እዛ ግን አሁን ከታከሙ ግን እኔ ደስተኛ ሆኜ እየኖርኩ ነው ያለ ነው። መንግስቱ በጣም ድርጅቱ እናመሰግነዋለን። ምርጥ ነው።
ከመሰራቱ በፊትማ በጣም ያው መጥፎ ነው የነበረው። ሰው ሲያይ ራሱ በጣም እኔ ምን ብዬ መግለጥ አልችልም። ሆስፒታል ላይ ነው የወለድኩት። ሆስፒታል ላይ ወልጄ ወደ ገጠር ይዤው ሊሄድ ስል በቃ እኔ እንዳለ በዛው ብቀር ነው ሳስብ የነበረ። ከተሰራ በኋላ ደግሞ ደስታዬ ወርቅ ነው።
በማዕከላዊ ጎንደር ዞን ጤና መምሪያ ተላላፊ ያልሆኑ በሽታዎች ኦፊሰር ወይዘሮ ቤተልሔም ጥጋቡ ከትረስት በጎ አድራጎት ማህበር ጋር በመተባበር በዞኑ ካሉ 15 ወረዳዎች የተለያዩ የችግሩ ተጋላጭ ህጻናት የሕክምና አገልግሎቱ እየተሰጣቸው ነው ብለዋል። የዘመቻ ስራው ቀጣይነት እንደሚኖረውም አስረድተዋል።
ከዚህ በፊት ያው እንደዚህ አጋር ድርጅቶች ጋር ተገናኝተን እነዚህ የልየታው ስራ ያው ተሰርቶ case ኡ ያለባቸውን ሰዎች ወደዚህ በማምጣት ስራውን ለማሰራት ሞክረናል። የከንፈርና የላንቃ መሰንጠቅ ችግር በማህበረሰቡም ያው የስነ ልቦናና በማህበረሰቡም ጫና ስለሚኖረው ይሄን ስራ የሚሰሩ አጋር ድርጅቶች ጋር በመተባበር ቀጣይነት ያለው ስራ እንደሚሰራ ተስፋ አደርጋለሁ።
በጎንደር ከተማ የካቲት 25 2017 ዓ.ም የጀመረው ነጻ የከንፈርና የላንቃ መሰንጠቅ ሕክምና እስከ የካቲት 30 2017 ዓ.ም ይቀጥላል ተብሏል።
የጤና ባለሙያዎች የሚሰጡትን ትምህርት ባለመተግበራቸው ለወባ በሽታ ተጋላጭ መሆናቸውን በጎንደር ዙሪያ ወረዳ የማክሰኝት ከተማ ነዋሪዎች ተናገሩ። በአካባቢው የወባ ስርጭት የቅድመ መከላከል ስራ እየተከናወነ መሆኑን የጎንደር ዙሪያ ወረዳ ጤና ጽሕፈት ቤት ገልጿል። ዳንኤል ወርቄ ዝርዝር አለው።
44 ቀበሌዎች ያሉት የጎንደር ዙሪያ ወረዳ በግማሽ ዓመቱ ከ27 ሺህ በላይ ሰዎች በወባ በሽታ በመጠቃታቸው አስፈላጊ ክትትል መደረጉን የወረዳው ጤና ጽሕፈት ቤት መረጃ ያመላክታል። በወባ በሽታ ተይዘው ለሕክምና ማክሰኝት የመጀመሪያ ደረጃ ሆስፒታል ያገኘናቸው ተገልጋዮች እንደሚሉት የጤና ባለሙያዎች የሚሰጡትን ትምህርት በአግባቡ ባለመተግበራቸው ለህመም ተጋላጭ መሆናቸውን ይናገራሉ።
ስሜ ግዛው አስፋው እባላለሁ። ልጄ ታማቢ የመጣሁት ወባ ሆኖ ተገኘ። የተማርነውን አለመጠቀማችን ይሄው ወደ ጉዳት ያለ።
ትርንጎ ፈንታ እባላለሁ። ውሃ በማላፈሰሳችን አጎበር ባለመጠቀሜ የወባ በሽተኛ ታማሚ ሆኛለሁ። ታምሜ አሁን ስለተማርኩበት ከዚህ በኋላ 100% እርግጠኛ ነኝ።
የማክሰኝት የመጀመሪያ ደረጃ ሆስፒታል የህብረተሰብ ጤና አደጋዎች መከላከልና መቆጣጠር case team አስተባባሪ አለሙ አስቻለው በሆስፒታሉ ባለፉት 6 ወራት 5400 በላይ ሰዎች የወባ ምርመራ የተደረገላቸው ሲሆን ከእነዚህም ውስጥ 2500 በላይ የሚሆኑት በወባ በሽታ ተጠቅተዋል ብለዋል። መመዝገብ ከነበረበት ቁጥር በላይ የወባ በሽታ ተጠቂዎች መገኘታቸውን ገልጸዋል።
በጣም ከፍተኛ ሁኔታ የወባ ስርጭት እንዳለ ነው የሚያሳየው። ከሚመረመሩት አጠቃላይ 5%ቶቹ የወባ በሽታ ይኖራቸዋል ተብሎ ነው የሚታሰበው በ normal expected threshold። ነገር ግን አሁን እንግዲህ የሚያሳየው 47.01% ማለት በጣም ከፍተኛ ሆነ የወባ ስርጭት እንዳለ ያሳያል ማለት ነው። ይህ ደግሞ ስናይ እንደ ሆስፒታላችን ካሉት አጠቃላይ ህመም በሽታዎች አንደኛውን the leading morbidity cause ኡ ወባ ወይ ደግሞ ማላሪያ ነበር የሚለውን ማየት እንችላለን ማለት ነው።
የወባ በሽታ ከፍተኛ ቁጥር ያለባቸው አካባቢዎች ላይ የኬሚካል ርጭት መደረጉን የገለጹት የጎንደር ዙሪያ ወረዳ ጤና ጽሕፈት ቤት ምክትል ኃላፊ ዳንኤል ተክሉ አጎበር ለማሰራጨት እንደሚሰራም ተናግረዋል።
ከ200 በላይ የሆኑትን ወባማ ቀበሌዎችን ርጭት አካሂደናል። በዚህ ዓመት አጎበር ለማሰራጨት እኛ እቅድ ያደረግን 50 ሺና ከዛ በላይ ለሚሆኑ አባወራዎች ነው እቅድ ያቀድነ። አጎበሩ immediately እንደደረሰን ክረምት ሳይገባ ስርጭቱን እኛ ለማሰራጨት ዝግጁ ነን።
በሽታውን ለመከላከል በሚደረገው ጥረት በጤና ባለሙያዎች የሚሰጡ ትምህርቶችን መተግበር እንደሚገባም ተጠቁሟል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች እነኝን ይመስሉ ነበር። ከዜናዎቹ ጋር እኔ መቤት ነኝ አብሬያችሁ ቆየው። በያላችሁበት መልካም ጊዜ እንድታሳልፉ ተመኘን። ጤና ይስጥልኝ።